ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። ቸል እያላችሁት ነው እንጂ አእምሯችሁ በቁጥጥራችን ስር ነው። በልምዶቻችሁ ምክንያት እየዘነጋችሁት እንጂ በዚህ ሰዓት እንኳን አእምሯችሁ በቁጥጥራችን ስር ነው። ነፃ በሆነ አእምሮ ላይ ተጽዕኖ መፍጠር የሚቻለው በተደጋጋሚ የአእምሮ ምስልን ለመፍጠር በሚችሉ ምልክቶችን በመሙላት ነው። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዛሬው መርሃ ግብራችን የመዝናኛውን ኢንዱስትሪ የክህደት ኃይሎች እንዴት እንደተጠቀሙበት የሀያላኑ ሴራ በኢትዮጵያ ከሚለው መጽሐፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። የመዝናኛው ኢንዱስትሪ የብዙዎች ተቀዳሚ ምርጫ ነው። አብዛኛዎቻችን አብላጫውን ጊዜያችንን የምንሰጠውም ለዚሁ ኢንዱስትሪ ይሆናል። አብልጠን በምንወደው ነገር መጥፋታችን ደግሞ የማናስተውለው የዚህ ዓለም ሀቅ ነው። ዓለም አቀፍ የአትሌቲክስና የኦሎምፒክ ስፖርት ውድድሮች፣ የአውሮፓ እግር ኳስ ጨዋታዎች፣ የሆሊውድ ፊልሞችና ዓለም አቀፍ የሙዚቃ ኢንዱስትሪዎች፣ ኢንተርኔት፣ ፌስቡክ፣ የተለያዩ ጌሞች፣ ፖርኖግራፊና የመሳሰሉት የዚህ ዓለም ገዥ ወይም የዲያብሎስ በታማኝ ልጆቹ አማካኝነት የመላውን ዓለም ሕዝብ አስተውሎት፣ አኗኗር፣ በአጠቃላይም የሰው ልጆችን የህይወት አቅጣጫ ለማስቀየር የሚጠቀምባቸው የአእምሮ መቆጣጠሪያ መሳሪያዎች ናቸው። የተለያዩ የሚዲያ ተቋማት ለእነዚህ የአእምሮ ቁጥጥር ዘዴ ሰፊ ሽፋን ሰጥተው እንደሚሰሩም ይታወቃል። ይህ እንዲሁ በዘፈቀደ እየተካሄደ ያለ ነገር አይደለም። የገንዘብ ድጋፍ የሚያደርጉ ታላላቅ ድርጅቶች የዚህ ዓለም ገዥ ክንድ ሆነው የሚሰሩ በመሆናቸው ሰዎች የእግዚአብሔር መንግስት ተካፋይ የሚሆኑበት የመልካም ስነ ምግባር እሴት የሚዳብርበት ሰብአዊ ፋይዳ ያለውና እውቀት የሚገኝበት ጉዳይ ከሆነ ድጋፍ አያደርጉም። ህዝብ ፍዝ ተመልካች የሚሆንበትና እርሱነቱን የሚያስረሳ ከሆነ ግን በሚሊዮኖች ቤት የገንዘብ ድጋፍ ሳይጠይቁ ያደርጋሉ። ብታምኑም ባታምኑም ፕሮፌሽናል እግር ኳስ ከስሜት ባለፈ መንፈስ ወይም እርኩስ መንፈስ ሆኗል። ሁላችሁም እንደምትረዱት የፕሮፌሽናል እግር ኳስ ተጫዋቾች ግብ ሲያገቡ ደስታቸውን የሚገልጹበት መንገድና የሚያሳዩት ምልክት በአብዛኛው የሰይጣኒዝም የተለያየ ምልክት ማስተላለፊያ ሆኖ ይገኛል። እያንዳንዶቹ እጃቸውን ሁለት አውራ ጣቶችና ሁለት የሌባ ጣቶችን በማገናኘት የኢሉሚናንቲ አርማ የሆነውን triangle ይሰራሉ። አንዳንዶቹም አውራ ጣታቸውንና የሌባ ጣታቸውን አገናኝተው ቀለበት ይሰሩና ሌሎቹን ሶስት ጣቶች ደግሞ ወደ ላይ ቀጥ አድርገው ያቆማሉ። ይህ ደግሞ የ666 አርማ ይሆናል። ሌሎችም በዚህ መልክ የተለያዩ የባዕድ እምነት ምልክቶችን ሲያሳዩ መመልከት የተለመደ ጉዳይ ሆኗል። ሰይጣናዊ ምልክትና አርማዎችን በመጠቀምና በማሳየት ረገድም ዓለም አቀፍ ዘፋኞች ወይም ሙዚቀኞች በከፍተኛ ደረጃ የሚጠቀሱ ናቸው። በሰይጣናዊ ባዕድ እምነት ቁጥሮችና ምልክቶች የተለያዩ ምትሃታዊ ኃይል ይሰጣሉ ተብሎ ይታመንባቸዋል። ኢሉሚናንቲዎች እንደ እግር ኳሱ በዘፈን ዓለም ሕዝብ አትኩሮት ወደ አንድ አቅጣጫ ለማድረግ እየተጠቀሙበት ይገኛሉ። ዘፈን ዓለምን አንድ መንደር የማድረግ ጽንሰ ሐሳብ አድሮበታል። ዘፈን የዓለማችንን ወጣት የህብረተሰብ ክፍል አለባበስ፣ አካሄድና አረማመድ አንድ አይነት style እንዲኖረው አስችሎታል። ለምሳሌ አንድ የዓለማችን ታዋቂ ዘፋኝ ወይም አንድ የሆሊውድ ታዋቂ actor ወይም አንድ የዓለማችን ዝነኛ የእግር ኳስ ተጫዋች ሱሪውን ዝቅ አድርጎ ከታየ መላው ዓለም ከገጠር እስከ ከተማው ያለው ያንን መስመር ተከትሎ ሲጓዝ እንመለከታለን። ዛሬ የሚታየው አካልን በንቅሳት ማዥጎርጎር፣ የጸጉር አቆራረጡና የአነጋገር ዘይቤ ሁሉ ይህንኑ መስመር ተከትሎ የመጣ ነው። ቸል እያላችሁት ነው እንጂ አይምሯችሁ በቁጥጥራችን ስር ነው። በልምዶቻችሁ ምክንያት እየዘነጋችሁት እንጂ በዚህ ሰዓት እንኳን አእምሯችሁ በቁጥጥራችን ስር ነው። ነፃ በሆነ አእምሮ ላይ ተጽዕኖ መፍጠር የሚቻለው ወይም ለዘመናት በተደጋጋሚ የአእምሮ ምስልን ለመፍጠር በሚችሉ ምልክቶች በመሙላት ነው ይላሉ ኢሉሚናንቲዎች በመጀመሪያው የኪዳን መጽሐፋቸው። ኢሉሚናንቲዎች እንደሚሉት የዓለም ሁኔታ እዚህ የደረሰው እንዲሁ ወይም በአጋጣሚ አይደለም። የዲያብሎስ ልጆች የዓለምን አካሄድ እየተቆጣጠሩ ወደሚፈልጉት አቅጣጫ ለማስኬድ የቻሉት በከፍተኛ ጥናትና ቅንብር በመታገዝ የአእምሮ ቁጥጥር ዘዴ ነው። ኢሉሚናንቲዎች ለመዝናኛው ኢንዱስትሪ ከፍተኛ መዋዕለ ነዋይ እያፈሰሱ የጥበብ ሰዎችን በሕዝብ ልብ ውስጥ መዝራት፣ ማብቀልና ማሳደግን ተክነውበታል። የሚፈልጉትን ግለሰብ ከባዶ አንስተው ጀግና፣ ተወዳጅና ዝነኛ ማድረጉንም ያውቁበታል። ይህንን የሚያደርጉትም ያንን ሰው ስለወደዱት አይደለም። ይህንን የሚያደርጉት ዋጋ ከፍለው ህዝባዊ ተቀባይነት እንዲያገኝ ባደረጉት ሰው አማካኝነት ህዝብን ወደሚፈልጉት አቅጣጫ ለመንዳት ሲሉ ነው። ቀደም ብዬ እንደገለጽኩት ኢሉሚናንቲዎች በአንድም አሊያም በሌላም መልኩ ዝነኛ ላደረጉት አንድ የፊልም ተዋናይ አሊያም የእግር ኳስ ተጫዋች በሚሊዮኖች የሚቆጠር ገንዘብ የሚከፍሉት ሙያው ወይም መስኩ የሚጠይቀው ክፍያ ሆኖ ሳይሆን ግለሰቡ ወደፊት በህዝብ ላይ የሚያሳድረውን ተጽዕኖ ታሳቢ በማድረግ ነው። ኢሉሚናንቲዎች በዚህ መልኩ በተለያዩ አቅጣጫዎች ለስልጣን፣ ለባለጸጋነትና ለዝነኝነት ያበቋቸው ስመገናናዎች ውለው አድረው ወደ ህሊናቸው ሲመለሱ ወይም ደግሞ በአደገኛ ድርጊት ውስጥ መሆናቸውን ሲረዱ ያን የሽሽትና የተቃውሞ ድምጽ ማንሳት ይጀምራሉ። ወይም ደግሞ በኢሉሚናንቲዎች እንዲፈጽሙት የተሰጣቸውን ግዳጅ ላለመፈጸም እምቢተኝነትን ያሳያሉ፣ ምስጢርም ያወጣሉ። የመንግስት ታላላቅ ባለስልጣናት ከሆኑም የኢሉሚናንቲ መዋቅር ለማፈራረስ ጥረት ያደርጉ ይሆናል። ይህ አካሄድ ደግሞ በኢሉሚናንቲዎች ድምዳሜ ፈጽሞ ይቅርታ የማያሰጥ ክህደት ሆኖ ይቆጠራል። እንዲህ መሰሉ ክህደት ሲፈጸም የኢሉሚናንቲ እርምጃ ደመነፍሳዊ አሊያም ችኮላን መሰረት ባደረገ መልኩ አይደለም። ኢሉሚናንቲዎች የከፍተኛ ንቃተ ህሊናና የልዩ አእምሮ ባለቤት የሆኑ አባላት የተሰበሰቡባቸው በመሆኑ ረጋ ብለው እንዴት ጠላቶቻቸውን ማስወገድ እንዳለባቸው እቅድና ጥናት ያወጣሉ። በእቅዱም መሰረት ክዶናል ያሉትን ሰው ስምና ዝና የሚያጎድፍ የፈጠራ ወንጀል ይዘጋጅና ዓለም አቀፍ ዝና ባሏቸው የሚዲያ ተቃውሞቻቸው አማካኝነት ያስለፈልፋሉ። የዚህ ዘመቻ ትልቁ አስፈላጊነት ሰውየው በህዝብ ዘንድ ያለውን ተቀባይነትና ተወዳጅነት ሸርሽሮ በህዝብ እንዲጠላ ማድረግ ይሆናል። ከዚያም በረቀቀ ስልትና ዘዴ ያዘጋጁትን እርምጃ ይወስዳሉ። በዚህ ረገድ ማይክል ጃክሰን ተጠቃሽ ነው። ማይክል ከጤና ጋር በተያያዘ መልኩ ጥቁር ቆዳ የቀለሙን ወደ ነጭነት ማስቀየሩ ጥቁርነቱን በመጥላቱ እንደሆነ በወዳጅ ከጥቁር አሜሪካውያን ወገኖቹ ጋር አቃቃሩት። በመቀጠልም በሚያሳድጋቸው የማደጎ ህጻናት ልጆች ላይ ግብረ ሰዶም ፈጽሟል የሚል ክስ አቀነባብሮ እስከ መክሰስ ደርሰዋል። በመጨረሻም የመጨረሻዋን የሞት ጽዋ እንዲጎነጭ ተደርጓል። በዚህና ይህን በመሳሰለው ረቂቅ ሴራ ጆን ኤፍ ኬኔዲና አብርሃም ሊንከንን የመሰሉ የአሜሪካ ወይም USA ፕሬዝዳንቶች ለህልፈተ ህይወት በቅተዋል። ኢሉሚናንቲዎች ወደ ቫቲካን ቤተ ክርስቲያን ሰርገው ገብተው መንበረ ስልጣኑን ለመቆጣጠር የሚያካሂዱትን ረቂቅ ሴራ ለማስቆም የታገሉ ሊቀ ጳጳስ፣ ያውም በአደባባይ እስከ መናገር የደረሱት ሊቀ ጳጳስ ፖል ስድስተኛና በቦታቸው የተተኩት ሊቀ ጳጳስ ጆን ፖል አንደኛ በኢሉሚናንቲዎች ስውር እጅ የተገደሉት እንደ አውሮፓውያን አቆጣጠር ከነሐሴ 26 እስከ መስከረም 29 1978 ዓ.ም ባለው ጊዜ ውስጥ ነበር። በ2 ወራት ጊዜ ውስጥ መሆኑ ነው። በዚህ መልኩ የተሰናበቱ በርካታ ናቸው። ከዚሁ በኋላ ግን ቀደም ባሉት ገጾች እንደተመለከትነው የ666 የእጅ ምልክት የሚያሳዩ ስውር ኃይሎች መንበረ ስልጣኑ ላይ ሊቀመጡ ችለዋል። ይህም ሁኔታ ለዓለም ሃይማኖቶች መድረክ መመስረት ምክንያት ሆኗል። ከኢሉሚናንቲ ያፈነገጡ ዊትኒ ዩስተን፣ ማይክል ጃክሰን፣ ቦብ ማርሊ፣ ቱፓክ ሻኩር እና የመሳሰሉ ዝነኛ አቀንቃኞች በአሳዛኝ መልኩ እንደተገደሉት ሁሉ ከፖለቲካውና ከሃይማኖቱ ጎራ የተመዘዙ መሪዎችን አስመልክቶ በአንድ ሳምንት ውስጥ የተሰናበቱት የእኛዎቹ የአንድ ጎጥ ልምዶች ይገኙበታል። እጀ ረጃጅሞቹ ኢሉሚናንቲዎች በመጀመሪያው የኪዳን መጽሐፋቸው የከሃዲዎችን አወጋገድ በተመለከተ ያላቸውን አቋም እንደሚመለከተው አስፍረዋል። ኑሯቸውን በተመለከተ አብዛኞቹ አባሎቻችን ለታማኝነታቸው ሕይወታቸውን በሙሉ የሚደሰቱበት ሀብትና ወሳኝ እድሎች ያበረክትላቸዋል። ይህም የሚደረግላቸው ስራቸውን ያለምንም እጥረት ተረጋግተው ያከናወኑት ዘንድ ሲሆን በተጨማሪም ግዴታቸውን በአስተማማኝ ሁኔታና ያለምንም እንቅፋት እንዲወጡ ነው። የኢሉሚናንቲ አባላት ዓመታዊ ግዳጅ የሚሰጣቸው በበላይ የኢሉሚናንቲ አመራሮች ነው። ከዚህ በፊት እንደተነገራችሁ በዓመት አንዴ የኢሉሚናንቲ የበላይ ምክር ቤት አባላት በነጩ ቤት በመሰብሰብ ዓመታዊ ግዳጆችን ያጸድቃሉ። እነዚህም ግዳጆች እንደየሁኔታቸው ይተገበሩ ዘንድ ለበታች አባላት እንደ ግዴታ ይተላለፍላቸዋል። አንድ አባል እንደየሁኔታው ቀላል ወይም ከባድ ግዳጅ ሊሰጠው ይችላል። ግዳጁንም ሊወጣው ወይም ላይወጣው ይችላል። ይህ ችግር የለውም። ዋናው ነገር ግን በግዳጁ እምነት ማጣት በኢሉሚናንቲዎች ዘንድ ቸል ተብሎ የሚታለፍ ጉዳይ አይደለም። ምክንያቱም ታማኝነት በኢሉሚናንቲዎች ዘንድ ከግዳጅ በላይ ነው። አለመታመን ከእኛ ቤት ዋጋ ያስከፍላል። አባላት በመጀመሪያ ማህበራችንን ሲቀላቀሉ የገቡትን የታማኝነት ቃለ መሐላ መጠበቅ ይኖርባቸዋል። አለበለዚያ ግን የዓለም አቀፋዊ አሰራር አንዱ አካል ሊሆኑ አይችሉም ይሉናል። ከዚህ ባለፈ የኢሉሚናንቲዎችን የዕለት ተዕለት የክህደት እንቅስቃሴ፣ ስነ ምግባር ዝቅጠትና የባዕድ አምልኮ አስመልክቶ በዝርዝር ማቅረቡ አንደኛ ሰይጣኒዝም promote ማድረግ ስለሚሆን፣ ሁለተኛ ደግሞ አንባቢያን በሌላ መልኩ ሰይጣናዊ አሰራሮችን እንዲለማመዱ ግፊት ያደርጋል ብዬ ስለማስብ በተቻለ መጠን ቁጥብነትን መርጫለሁ። ምክንያቱም የጨበጡት ስልጣንና ሀብት፣ ኃይልና ዝና አልበቃ ብሏቸው ይሁን አሊያም ጸንቶ እንዲቆይላቸው የፈለጉ የፖለቲካና የሃይማኖት መሪዎቻችንም ቢሆኑ በስውር እጅ ተቀጠፉ እንጂ የተመኙትን አላገኙም። የኢሉሚናንቲ ንቁ ተሳታፊ በመሆናቸው በስጋም ሆነ በነፍስ ከሰሩ እንጂ አላተረፉም። ስማቸው በነጩ ቤት ቢመዘገብም የዘላለማዊ ሕይወት መዝገብ ግን አያውቃቸውም። እኛም ኢትዮጵያውያን ወገኖቼ የጥፋት ሰዎች በሄዱበት መንገድ እንዲመላለሱ አላበረታታም። በእርግጥ ሁሉም ማወቅ፣ ሁሉም መመርመር፣ ከነዚያም የተሻለውን መያዝ አስፈላጊና ተገቢም ነው። ይሁን እንጂ እንደዚህ ማድረግ የሚችሉት አእምሮአቸውን መቆጣጠርና ማዘዝ እንዲሁም ስጋዊ ፍላጎታቸውን ለመግታት አቅሙ ያላቸው ብቻ ናቸው። አፈጣጠራችን ረቂቅና ውስብስብ ከመሆኑም ሌላ ከጽናፍ ዓለሙ አፈጣጠር ጋር ተያያዥነት አለው። ስለዚህ ይህንን ታሳቢ ባደረገ መልኩ ከተፈጥሮና ከፈጣሪ ሕግ ጋር ካልተስማማን ጥሩ ያልሆነውን ነገር ማየት፣ መስማትም ሆነ ማንበብ የየራሱ ጉዳት አለው። ምክንያቱም ግልጽ ነው፣ ማየት የምንፈልገውን እንድናይ ይሆናል ብለን ያመንበት እንዲሆንልን ተደርገን ነውና የተፈጠርነው። ተደጋግሞ እንደሚነገረው ሔዋን የሞት ቅጣት ያመጣችው በመስማትና በማየት ነበር። የሰይጣንን ስብከት ስትሰማና ፍሬውንም በተመስጦ ስትመለከት ለመብላት የሚያጎመጅ ሆኖ አገኘችው። ተመስጧዊ እይታ አእምሯችንን ምስሉን በፎቶግራፍ መልክ ቀርጾ እንዲያስቀምጥ ያደርጋል፣ ወደ ድርጊት ያሻግራል። በዚሁ አበቃን። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ። ወስብሐት ለእግዚአብሔር።